እንዴት ናችሁ? ውድ የእርምጃ ቲዩብ ቤተሰቦች፣ እንኳን ወደዚህ ዩቲዩብ ቻናል በሰላም መጣችሁ። ስለምትከታተሉኝ ከልብ አመሰግናለሁ። በዚህ ቻናል ለህይወቶ ጠቃሚ የሆኑ አሪፍ አሪፍና ችግር ፈቺ ጉዳዮች እናይበታለን። ለዚህም ቻናል አዲስ የሆናችሁ subscribe በማድረግ እንዲሁም ከጎን ያለችዋን የደወል ምልክት መጫኑን እንዳይረሱ። ዛሬ ይዤላችሁ የመጣሁት 80% ችግሮቻችሁን ሊቀርፉላችሁ የሚችሉ አምስት ልምዶችን ይሆናል። አብራችሁን ቆዩ። ወደሱ ከመሄዳችን በፊት ይህን ቪዲዮ like በማድረግ ጀምሩት። መጥፎ ልምዶች ህይወትን እንደሚያበላሹት ሁሉ ጥሩ ልምዶችም ህይወትን የመቀየር አቅም አላቸው። እናም ጥሩ ልምዶችን በማዳበር እነዛን ልምዶችን በማከናወን ህይወትን ማሻሻልም ይቻላል። ስለዚህ የአብዛኛውን ችግሮቻችንን ሊቀርፉ የሚችሉ አምስት ልምዶች መካከል የመጀመሪያው ማታ ላይ የነገውን ውሎ ማቀድ። ብዙዎቻችን እቅድ አቃጆች አይደለንም። እንዲሁ ዝም ብለን በዘፈቀደ በደመ ነፍስ ነው የምንንቀሳቀሰው። ይሄ ነገር ደግሞ ህይወታችን ላይ ትልቅ ተጽዕኖ ያመጣል። ምክንያቱም ያላቀደ ሰው፣ በእቅድ የማይሄድ ሰው፣ የሌለው አላማ የሌለው፣ በእቅድ የማይመራ ሰው መንገዱን የማያውቅ ወይም መድረሻውን የማያውቅ ተጓዥን ይመስላል። ምክንያቱም መድረሻውን የማያውቅ ተጓዥ እግሩ በወሰደው መንገድ ነው የሚሄደው። የትም ይሁን የትም ይሄዳል። የት እንደሚሄድ አያውቅም። እግሩ በወሰደው መንገድ ብቻ ነው የሚሄደው። ስለዚህ እቅድ የማያቅድ ሰውም እንዲሁ እሱ ስለማያቅድ፣ እሱ የፈለገውን ነገር ስለማያውቅ እንዲሁ ይሄዳል። ሰው ሂድ ባለው ነገሮቹ እሱን በገፋው መንገድ ሁሉ ይሄዳል ማለት ነው። ስለዚህ እቅድ ማቀድ ያስፈልጋል። ቀጣይ ቀን ያለባችሁን ነገር ካላቀዳችሁ በማትፈልጉት ነገር ትውላላችሁ። ስለዚህ ጊዜያችሁን ታባክናላችሁ። ማድረግ ያለባችሁ ነገር ሳታደርጉ ችግሮቻችሁ እንዲበዙና የሆነ ሰዓት ላይ ቆም ብላችሁ ስታስቡት ብዙ ችግር እንዳለባችሁ፣ ብዙ ነገሮች ተበላሽተው ታገኙታላችሁ ማለት ነው። ስለዚህ ቀደም ብላችሁ ማታ ላይ የውሏችሁን አቅዱ፣ ያንን እቅድ ተግብሩ። ስለዚህ በቀን ቀን እያቀዳችሁ ከሄዳችሁ እናንተ በምትፈልጉት መንገድ ትሄዳላችሁ ማለት ነው። ምንም የሚያግዳችሁ ነገር አይኖርም። በእቅድ እየተመራችሁ እናንተ በምትፈልጉት ነገር ላይ ትውላላችሁ። ባልፈለጋችሁት ባላሰባችሁት ነገር ላይ አትውሉም የምታቅዱ ከሆነ። ሌላው ሁለተኛው ነገር 5 ደቂቃና በታች የሚፈጁ ነገሮችን ወዲያውኑ ማድረግ። ይሄም ማለት ትናንሽ ነገሮች ሆነው እነዛን ነገሮች ሳናደርግ እንቀርና የሆነ ሰዓት ላይ ጥቃቅን ነገሮች እየተጠራቀሙ ችግር ሊፈጥሩ ይችላሉ። ነገር ግን እነዚህ 5 ደቂቃና ከዛ በታች የሚፈጁትን ወዲያውኑ የማድረግ ልምድ ማዳበር። ይሄም ማለት ለምሳሌ በቀላል ምሳሌ ብናየው መኝታችን ተነስተን አልጋ ማንጠፍ ከ5 ደቂቃ በታች 1 ደቂቃ ወይ 2 ደቂቃ የሚፈጅ ስራ ነው። ነገር ግን ይህን ነገር ላለመስራት ብለን ዝም ብለን ሂደን ስራ ወጥተን ከዛም በኋላ ደግሞ ወይም ሌላ ቦታ ሂደን ስንመለስ ቤታችንን ስናየው ተዝረክርኮ ምናምን በጣም ይደብረናል። ይሄ በቀላል ምሳሌ ልናገር ብዬ ነው። እና ልክ እንደዚሁ ስናስበው ግን ይሄ ነገር 1 ደቂቃና 2 ደቂቃ ነው፣ ወዲያውኑ ተነስተን ማነጠፍ የምንችለው ነገር ነው። እንደዚሁ ሌሎችም ችግሮች ከ5 ደቂቃ በታች መስራት የምንችላቸው ጥቃቅን ነገሮች ካሉ ወዲያውኑ ምንም ጊዜ አለመስጠት፣ ወደ ሌላ ጊዜ አለማሸጋገር፣ ወዲያው ማድረግ። ይሄም ለምን ይጠቅመናል ስንል ይሄም ነገሮች ትናንሽ ነገሮች ተጠራቅመው በኋላ ትልቅ መሆናቸው አይቀርም። የሆነ ጊዜ እነዚህ ትናንሽ ነገሮች ባለመስራት ምክንያት ብዙ ነገሮች ተደራርቦ ችግር ውስጥ ጭንቀት ውስጥ ሊከተን ይችላል። ነገር ግን እነዚህም በትናንሽ ነገሮችን ወዲያውኑ የማድረግ ልምድ ብናዳብር፣ ቅድም እንዳልኩት ማታ ላይ ተኝተን ለቀጣይ ቀናችን አቅደን በዛ መንገድ ብንመራ ብዙ ነገሮችን ማሻሻል እንችላለን። ወደ ሶስተኛው ሲሄድ የጠዋት ልምድ ማዘጋጀት። ይህም ጸሎት ሊሆን ይችላል ወይም ደግሞ exercise ሊሆን ይችላል። ብቻ ጠዋት ላይ ሁሌ ዘወትር የሚደረግ የሆነ ልምድ ማዘጋጀት ያም ጥሩ ነው። ለምሳሌ ጸሎት ማድረግ ከአምላካችሁ ጋር መገናኘት፣ ከፈጣሪ ጋር መገናኘት፣ ሰላም አውለኝ፣ ይሄንን ነገር አሳካልኝ ብሎ መዋል በጣም ህይወት ላይ ትልቅ ለውጥ አለው። ምክንያቱም እኛ መቼም ዝም ብለን አልመጣንም፣ ፈጣሪ የፈጠረን ፍጡራን ነንና አምላካችን ስናመሰግን እሱን ስንለምን እኛ ማድረግ የምንችለው ከሰውኛ ነገር የዘለሉ ነገሮችን ከኛ አቅም ውጭ የሆኑ ነገሮችን በእሱ ኃይል ማለፍ እንችላለን። ከዛም ውጪ ሁሌም እሱ አብሮን ተከትሎን እንዲሄድ ያደርገናል። ከዛ ውጭ አእምሯዊ እረፍት እናገኛለን። ችግሮቻችንን ልክ ለሰው እንደምናገረው ሁሉ ለአምላካችን ለፈጣሪያችን ችግራችን ስንናገር፣ ሌላም ደግሞ በቃ ይሄኛው በት አላማም ስለሆነ አምላካችን ስናመሰግን ውሏችን ህይወታችን ጥሩ እንዲሆንልን እንዲስተካከልልን ያደርጋል። ከዛ ውጭ ደግሞ ስፖርትን መስራት ጥሩ ነው። ምክንያቱም ስፖርት በራሱ ስፖርት ሲሰራ አንድ ሰው ጥሩ የሆኑ ሆርሞኖች እንዲመነጩ ያደርጋል። ያም ደግሞ አእምሮም እንዲነቃቃ ያደርጋል። ሰውነት ላይ ጥሩ ነገር ስለሚፈጥር ይሄም ቢደረግ ጥሩ ነው።
በዛም ሆነ በዛ እናንተ ማድረግ የምትፈልጓቸውን ለህይወታችሁ የሚጠቅሟችሁን የጠዋት ላይ ልምዶችን ገዝታችሁ ብታዳብሩ በጣም ጥሩ ነው እላለሁ። ሌላው አራተኛው 80 በ20 ህግን መከተል። ይሄ ምን ማለት ነው? 80 በ20 ማለት 20% የምናደርጋቸው ድርጊቶች፣ የምናደርጋቸው ነገሮች 80% ውጤት ናቸው። የምናደርጋቸው ነገሮች፣ የምንሰራቸው ነገሮች ትልቁን ውጤት እንድናመጣ ያደርጉናል ወይም የምናደርጋቸው ነገሮች የእኛን መውደቅም ወይም መነሳትም፣ ስኬታማ መሆንም ወይም መውደቅን ይወስኑታል ማለት ነው። ስለዚህ 20% የምንላቸው ነገሮች ትልቁን 80%ቱን ውጤት ያመጣሉ ወይም ደግሞ ውድቀታችንን ሊያመጡ ይችላሉ። ስለዚህ በሚጠቅመን ነገር ላይ፣ በህይወታችን ትልቅ ለውጥ ሊያመጣ የሚችል ነገር ላይ፣ ትልቅ impact ሊኖረው በሚችል ነገር ላይ ጊዜያችንን ማጥፋት፣ time ኣችንን መጠቀም በዛ ለ80% ውጤታችን ወሳኝ ነው ማለት ነው። ስለዚህ እናንተ ማድረግ የምትፈልጓቸውን፣ ወደፊት መሆን የምትፈልጓቸውን ወይም ማሳካት የምትፈልጓቸውን ነገሮች ላይ፣ ዋና ዋና ነገሮች፣ በጣም ወሳኝ፣ ለህይወታችሁ ወሳኝ በሆኑ ነገሮች ላይ ጊዜያችሁን ማጥፋት፣ ጊዜያችሁን ከሌሎቹ በተሻለ ወይም በይበልጥ መጠቀም ማለት ነው። ሶስተኛውና የመጨረሻው በቂ እንቅልፍ ማግኘት። ብዙዎቻችን እንደምናስተውለው ከሆነ አንድ ሰው በቂ እንቅልፍ ካላገኘ ወይም እናንተም በራሳችሁ አስተውላችሁት ከሆነ ማታ ላይ በደንብ እንቅልፍ ተኝታችሁ ወይም እንቅልፍ ካላገኛችሁ ጠዋት ላይ ስራዎችንም በደንብ መስራትም አትችሉም። ነገሮቹም አእምሯችሁ በትክክልም ለማሰብ ይቸገራል። እናም እንቅልፍ ወሳኝ ነው። በቂ እንቅልፍ ማግኘት ጭንቀታችንን ወይም የምናስባቸውን ነገሮች ለትንሽ ሰዓታት ተኝቶ በዛ እረፍት ማግኘት አእምሯችን refresh አድርጎ በቀጣይ ቀን እንደ አዲስ በጥሩ አእምሮ፣ በንጹህ አእምሮ እንድትሰሩ ያግዛችኋል። ነገር ግን በቂ እንቅልፍ ማትተኙ ከሆነ ጤናም ችግር ያጋጥማችኋል። ከዛም ውጪ በትክክል መስራት አትችሉም። መስራት የምትችሉት ነገር ላይ የ concentration ወይም ትኩረት የማድረግ አቅማችሁ ይቀንሳልና እንቅልፍ ለብዙ ነገሮች ወሳኝ ነውና በቂ እንቅልፍ አግኙ፣ በቂ እንቅልፍ ተኙ እላለሁ። መጨረሻም ማለት የምፈልገው ምንድን ነው፣ ህይወት አጭር ናት። እንደምናስበው በጣም ብዙ ጊዜም የለንም። ህይወት በጣም አጭር እንደሆነች ሁሌ መርሳት የለብንም። ማድረግ የምንፈልገውን ነገር እዚህ ምድር ላይ የሆነ ነገር አድርገን መሄድ እንፈልጋለን ሁላችንም፣ እና ያንን ነገር ሳናደርግ እንዳንሄድ ጊዜያችንን መጠቀም አለብን። ጊዜ የለንም። እንደምታዩት ቀኑ ውሎ እንዴት እንደሚመሽ ፍጥነቱን ማየት ትችላላችሁ። እና ምንም ጊዜ እንደሌለን አውቃችሁ ጊዜያችሁን በአግባቡ መጠቀም አለባችሁ። እያንዳንዱ ጊዜያችሁን ማድረግ የምትፈልጉትን ነገር ሳታደርጉ እንዳታልፉ ያንን ነገር አስቡበት። እናም ይሄ ቪዲዮ እንደተመቻችሁ፣ ጠቃሚ ሀሳብ እንዳገኛችሁበት ተስፋ አደርጋለሁ። እናም ለዚህ ቻናል አዲስ የሆናችሁም እስካሁን የተከታተላችሁ subscribe ያላደረጋችሁ፣ like ያላደረጋችሁ ካላችሁ subscribe ማድረጋችሁ እንዳትረሱ። እንዲሁም ከጎን ያለችዋን የደወል ምልክት መንካቱ እንዳይረሱ። እንዲሁም like በማድረግም ይህን ቪዲዮ ተደራሽነቱ እንዲጨምር አድርጉ። እንዲሁም ሀሳብ አስተያየቶቻችሁን comment section ላይ ጻፉልኝ። ይህን ቪዲዮ ከወደዳችሁትም ለወዳጅ ዘመዶቻችሁ share አድርጉ። እስካሁን ለነበረን ቆይታ ከልብ አመሰግናለሁ።